ሮሜ ምዕራፍ 5 ከቁጥር 5 ጀምሮ እንደዚህ ይላል። በተሰጠን በመንፈስ ቅዱስ የእግዚአብሔርን ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። በዚህ ባነበብኩላችሁ ክፍል ላይ ሐዋርያው ቅዱስ ጳውሎስ በሮሜ ላለች ቤተ ክርስቲያን ለእግዚአብሔር ቅዱሳን የተናገረው አንድ የእግዚአብሔር ፍቅር ስለሆነው፣ አጋፔ ስለሆነው ፍቅር ይናገራል። በጣም የምወደው ቃል ነው። በተሰጠንም መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም ይላል። ይሄ ከእኛ የሆነ ፍቅር እንዳልሆነ፣ ከሰው የሆነ፣ ምድራዊ የሆነ፣ በቤተሰብ መካከል በወዳጅ መካከል ያልተፈጠረ ፍቅር፣ ምንጩ ራሱ እግዚአብሔር የሆነ ስለ አንድ ፍቅር ነው የሚያወራው። እንግዲህ የእግዚአብሔር ፍቅር ያልኩት ርዕሱን ብዙ አይነት ፍቅሮች ስላሉ ነው። ብዙ አይነት ፍቅሮች አሉ በዚህ ምድር ላይ። ምክንያታዊ የሆኑ ፍቅሮች፣ ሰበብ ያላቸው ፍቅሮች፣ ሰጥቶ መቀበል ላይ የተመሰረቱ ፍቅሮች በዚህ ምድር ላይ አሉ። ከነዛ ፍቅሮች መካከል እኛ pick አድርገን እያየነው ያለነው ስለ እግዚአብሔር ፍቅር፣ በግሪኩ አፍ ሲነገር አጋፔ ስለተባለው ፍቅር፣ ስለ እሱ ፍቅር እያወራን ነው። የተወደድነው በአጋፔ ፍቅር ነው። የተመረጥነው በእግዚአብሔር ፍቅር ነው። ኢየሱስ ጌታ ነው። ስለዚህ እኛ ልባችን ላይ የፈሰሰው ይሄ የእግዚአብሔር ፍቅር ከኛ nature ውጭ ነው። ከኛ ተፈጥሮ ውጭ ነው። ከኛ ልምምድ ውጭ ነው። በተቃራኒ ጾታ መካከል ያለ ፍቅር አለ፣ ኢሮስ ተብሎ የሚጠራው። ምክንያቱ አንድና አንድ ነው። ወንድና ሴት በመካከላቸው በህብረት ስለሚፈጥሩት ፍቅር የሚያወራ ነው። መጽሐፍ ቅዱሳችን በአማርኛ ሁሉንም ፍቅር ስለሚል በጣም ብዙ ይቀላቀልብናል። እግዚአብሔር በእንደዚህ አይነት ፍቅር አይደለም የወደደን። ተቃራኒ ጾታ ሲፈላለግ ምክንያት አለው፣ ሲዋደድ ምክንያት አለው፣ በአንድነት ሲቀመጥ ምክንያት አለው። እግዚአብሔር የወደደን ግን በምክንያታዊ ፍቅር አይደለም፣ በአጋፔ ፍቅር ነው። ምክንያት የለሽ ፍቅር ነው። ሰበብ የለሽ ፍቅር ነው። ለዚህ ነው ክርስትናን ጣፋጭ የሚያደርገው በጡንቻ የተገኘ ሳይሆን እንዲሁ በነፃ በፍቅር የተገኘ ህይወት ነው። እውነት ነው፣ እኛ አልከፈልንበትም። እውነት ነው፣ እኛ ጋር ሲደርስ በነፃ ነው የተሰጠን። ተቀባዮች በነፃ ተቀበሉ ማለት ግን ሰጪውን አላስከፈለውም ማለት አይደለም። ሰጪውን በጣም ከባድ መስዋዕትነት አስከፍሎታል። ሰጪው እግዚአብሔር ነው። ፍቅርን የሰጠን እግዚአብሔር ነው። እግዚአብሔር የከፈለበትን ስጦታ እኔና እናንተ በነፃ ተቀበልነው። ስለዚህ በነፃ ስለመጣ አይቀልብንም። የእግዚአብሔር ፍቅር በልባችን ፈሷል። ሰበብ የለሽ ፍቅር። ዛሬ ስለ እሱ የፍቅር nature ትንሽ እነግራችኋለሁኝ። ስለ ተቃራኒው ጾታ አይደለም። እሱ ዓለም ብዙ ያወራል። ብዙ ብዙ ተጽፏል። ፍቅር እስከ መቃብር የሚባል የነሰብለ ወንጌል የነበዛብህ ታሪክ አለ። በጣም የፍቅር ታሪክ አለ። ብዙ ሰዎች እያለቀሱ የሚያዩት ልጆች ሆነን የህንድ ፊልሞች አሉ። በጣም በጣም suspense የሚያደርጉ እነዛ ሁሉ ምክንያት አላቸው። ምክንያታቸው እወድሻለሁ ያለው አካል መልሳ እወድሃለሁ ብላ እስክትከተለው ነው። እንደዛ ካልሆነ ያ ፍቅር አገር ጉድ ያለለት ፍቅር በሆነ ጉዳይ ይበተናል። የእግዚአብሔር ፍቅር እንደዛ አይደለም። ሲወደን የምንሰጠውን ምላሽ ጠብቆ አይደለም የወደደን። ኦ ሃሌሉያ! ምናልባት ይሄ ልጅ ጥሩ የጸሎት ሕይወት ይኖረው ይሆናል ብሎ አይደለም የወደደኝ። አንገቱን የደፋ ጨዋ ነው፣ አይሳደብም፣ እቤቴ ውስጥ ጉድ ጉድ ይላል ብሎ አይደለም የወደደን። የእግዚአብሔር ፍቅር ምክንያት የለሽ ነው። እንዲሁ ነው የወደደን። ዛሬ ጠላታችሁ ግራ ይግባው፣ የሚከሳችሁ ግራ ይግባው። ይሄን አላረክም፣ ይሄን አላረክም፣ ስለዚህ እግዚአብሔር ትቶሃል፣ እግዚአብሔር አይወድም የሚል ይስማ። እሱ ሲወደን መቼ ከኛ ሚገርም ሚገርም criteria ን ጠበቀ? ያለ criteria ወደደን። ሃሌሉያ! ያለ ምንም ቅድመ ሁኔታ ልጆቹ አደረገን። ይሄ by the way real gospel ይሄ ነው። ሃይማኖት ሲገባበት ምን ይሆናል? ወንጌል ይንሻፈፋል። ሃይማኖት ምንድን ነው? ስራ ነው፣ ልፋ ነው፣ ተራራ ውጣ ነው፣ አንዳንዴ ጹም ነው። እነዚህ ቴክኒኮች፣ እነዚህ ነገሮች ለመወደድ የሚያደርጉን ወይም ለመወደድ ብቁ የሚያደርጉን አይደሉም።
ስለተወደድን የምናደርጋቸው ናቸው። አዎ፣ ጌታ እንዲወደኝ፣ ጌታ እንዲወደኝ ፊት ወንበር ልቀመጥ ካልን ተሳስተናል። ጌታ እንዲወደኝ ሄጄ መባዬን ልስጥ ካልን ተሳስተናል። ስለወደደን ነው የምንሰጠው። አሜን በሉ ባካችሁ። የማይገባንን ክብር ስለሰጠን ነው ዛሬ የመጣነው። ከሰዎች እኩል ስለተቆጠርን፣ በአብ ቀኝ ስለተቀመጥን ነው ዛሬ እዚህ መተን የምናመልከው። ሃሌሉያ። ገና ለገና እንድናስቆጥር ጽድቅ እንዲቆጠርልን አይደለም የመጣነው። በኢየሱስ የተቆጠረ ጽድቅ አለን። በወንድና በሴቶች መካከል ያለ ፍቅር ጊዜያዊ ነው፣ ምክንያት አለው። ምናልባት ጸጉር ወዶ የመጣ፣ መልክ አይቶ የመጣ፣ አፍንጫ አይቶ የመጣ፣ አፍንጫም ከ10 ዓመት ከ15 ዓመት በኋላ እዛው እኮ ነው ያለው። እኔ ግራ እኮ የሚገባኝ አለ እኮ አፍንጫው፣ ግን የሆነ ውበት ሐሰት ነው የሚለው Bible አለ አፍንጫው፣ እንትኑም አለ፣ ግን የሆነ ነገር ይሆናል ብቻ ግራ ይገባኛል። Bible ን እንዴት እኮ እንደምወደው። ውበት ሐሰት ነው፣ ደምግባትም ከንቱ ነው ይላል። Real እኮ ነው። አሁን ወጣትነት ላይ ያለ የሆነ እድሜ ላይ ኧረ ኧረ ሰለሞን ተሳስቶ ነው። ኧረ አልተሳሳተም። የ1000 experience አለው። አልተሳሳተም። 700 እና 300 በድምሩ 1000። እግዚአብሔር ያሳያችሁ። የ color አይነት ያውቃል፣ የጸጉር አይነት ያውቃል። አያየና ሐሰት ነው አለ። ከ5 ዓመት ከ10 ዓመት በኋላ ተመልሶ ሲሄድ ራሷ ናት፣ ድምጿ ራሷ ነው፣ ቁመቷ ራሷ ነው፣ አላጠረችም፣ ግን የሆነ ነገር ሆኗል። እውነትም ውበት ሐሰት ነው አለ። ምን ልላችሁ ነው? በሴት በተቃራኒ ጾታ መካከል ኢሮስ የሚባለው ፍቅር ምክንያቱ ውበት ከሆነ ውበት እያረጀ ሲሄድ አብራ ልታረጅበት ነው። እኛ ትዳራችንም ኑሯችንም ከሚታየው ያለፈ በአጋፔ ፍቅር የተቃኘ ነው። ጩሁና አሜን በሉ። እኔ እንደወደድኳችሁ አለ ጌታ ኢየሱስ ክርስቶስ፣ እርስ በርሳችሁ በዛው በተወደዳችሁበት መውደድ ምን ተባባሉ? ተዋደዱ። ስለዚህ ጡንቻ ያለው ቀን፣ ውበት ያለ ቀን ክርስቲያን ትዳር ውስጥ ጉልበት ያለው ቀን ወይም ባሏ ደግሞ ኪሱ አካባቢ ጡንቻው ጥሩ የሆነ ቀን ብቻ አይደለም፣ እሱ ብቻ አይደለም፣ በተወደድንበት መወደድ። የክርስቲያንን ትዳር ልዩ የሚያደርገው በተቃራኒ ጾታ መካከል ያለ ብቻ አይደለም። ይሄ ምስጢር ታላቅ ነው ተብሏል። በቤተ ክርስቲያንና በክርስቶስ መካከል ያለውን ያሳያል። አሜን፣ አሜን፣ አሜን። ቤተ ክርስቲያንን ኢየሱስ ፊቷ ቢጨማደድም እንደሚወዳት እንደዚሁ ነው። የኛ ፍቅር፣ ትዳር ውስጥ ያለው ፍቅር ዓለም ላይ እንዳለው ብቻ አይደለም። ስለዚህ ያልፋል። እግዚአብሔር በሚያልፍ ፍቅር ይባርካችሁ። ለምን የተዋደድነው በተቃራኒ ጾታ ብቻ አይደለም። ትዳር የክርስቶስና የቤተ ክርስቲያን ሞዴል ነው ብለን ነው የምናምነው። እግዚአብሔር በዚህ እውነት ይባርከን። እሺ ልመለስ። የእግዚአብሔር ፍቅር ግን ድንቅ ነው። የቤተሰባዊ ፍቅር የሚባል አለ፣ ታውቃላችሁ። የእናት ፍቅር፣ ይህንን ስቶርጂ ይሉታል። እነዚህ አይነት ፍቅር እናት ልጇን የምትወድበት፣ በቃ እናት ስለሆነ፣ ልጅ ስለሆነ፣ ዲኤንኤ ስለተካፈለ፣ ምክንያቱ ምንድን ነው? ያድጋል፣ ይጦረኛልም ሊሆን ይችላል፣ ያገለግላል፣ ስሜን ያስጠራል፣ ዘሬን ተካፍሏል። ያ የኔ ማረፊያዬ ነው፣ ጉልበቴ ነው፣ ብርታቴ ነው። የቤተሰባዊ ፍቅር አለ። እሱም የሆነ ጊዜ ላይ fail ያደርጋል። ብዙ ሰዎችን ንብረት ሲያጣላቸው አይተናል። የእግዚአብሔር ፍቅር ከዚህ ያልፋል። እስክታገኝ አይደለም፣ ዘላለማዊ ፍቅር ነው። ይሄ ፊሊዮስ የሚሉት የወንድማማች ፍቅር አለ ደግሞ፣ በግሪክ ፊሊዮስ ይሉታል። ወዳጆች፣ ወንድማማቾች በአንድ ዓላማ የተገናኙ፣ ወዳጅነቱ መሰረት የሆነው something ላይ ነው፣ የሆነ ነገር ላይ ነው የቆመው። ያም የእግዚአብሔር ፍቅር አይደለም። ለዚህ ነው ቅድም የእግዚአብሔርን ፍቅር በልባችን አፈሰሰ። የእግዚአብሔር ፍቅር ከሌላው ፍቅር ይለያል። እንዴት ይለያል? ቶሎ ቶሎ ብዬ ልንገራችሁ። ስለ እግዚአብሔር ፍቅር nature ላውራላችሁ። አሜን አሜን። ይሄ የአጋፔ ፍቅር nature ኡ ምንድን ነው ስትሉ የመጀመሪያው ምክንያት አልባ ፍቅር ነው። ምን እያልክ ነው? ሰበብ የለውም። እግዚአብሔር እኔንና አንተን የወደደበት ምክንያት የለውም። ትንቢተ ሚልክያስ ላይ ምዕራፍ 1 ላይ እግዚአብሔር ወድጃችኋለሁ አላቸው እስራኤልን። እነሱ የሚያውቁት ፍቅር ምን አይነት ፍቅር ነው? ምክንያታዊ ነው እኮ። ለምን ወደድከን? ምክንያት ስጠን። ደስ አሰኘን በአስራት ምስዋዕት የምንሰዋው ነገር ደስ አሰኘ? ጾም ጸሎታችን ነው? No። ያዕቆብን ወደድኩ ኤሳውን ጠላሁ። የሚወደድ nature ኣችሁን አይደለም የወደድኩት፣ እኔ እግዚአብሔር ነኝ፣ እንዲሁ ወደድኳችሁ፣ ያለ ምክንያት ወደድኳችሁ። ዛሬ የምስራች ልነግራችሁ ነው። ሰይጣንን ኪሳራ ውስጥ የሚከተው ምን እንደሆነ ታውቃላችሁ? እግዚአብሔር ይወደኛል የምትሉት። ሃሌሉያ። ሁሌ ታኮ የሚያመጣላችሁ ምንድን ነው? ቢወድህ እግዚአብሔር አብሮሽ ቢሆን የታል ይሄ አይደለም ይለን ብዙዎቻችንን። እግዚአብሔር ቢወድህ ኖሮ ፊቱን አዙሮብሃል እኮ፣ ለምን ይሄ ኪሳራ መጣብህ? ለምን ይሄ challenge መጣብህ? No, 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 no። የእግዚአብሔር ፍቅር ከምክንያት ያልፋል። ከምክንያት ያልፋል። እኛ የተሳካልን ቀን አይደለም እግዚአብሔር እንደወደደን የተሰማን። ማንም ፊቱን በማያዞርበት ቀን አንዳንዶች እኮ አተላ መካከል እያሉ እግዚአብሔር ስሜን ይሸከማሉ አላቸው። ጩኹና አሜን በሉ። ትዝ ይላችኋል። ይሄ ጨካኝ የሆነው ሰው ጳውሎስ የሚባለው፣ ቀድሞ ስሙ ሳኦል የተባለ፣ እግዚአብሔር በዘላለም ፍቅር ወደደውና፣ ሃሌሉያ፣ በምድር ላይ በደማስቆ ከተማ ተገናኘውና ይሄ ሰው ስሜን ይሸከማል። በጣም ገዳይ፣ አራጅ፣ ቤተ ክርስቲያን የሚያቃጥል አይደለም የጌታን ስም ሊሸከም ሰዎችን መከራ የሚያሸክም ሰው፣ ኮብልስቶን የሚያሸክም ሰው፣ ድንጋይ የሚያሸክም ሰው ምን አይነት ፍቅር ነው? ጌታ ኢየሱስ መጣና ስሜን ይሸከማል፣ እወደዋለሁ። እባካችሁ ጩኹና አሜን በሉ። አንዳንዶቻችሁ እንደ ሳኦል ናችሁ። ለቤተ ክርስቲያን ጸር፣ ለቤተሰብ ጸር፣ ለወንጌል ጸር። ብዙ ምስክርነት ሰምተናል። ኢየሱስ ሲባል የሚያንዘፈዝፋቸው እንዴት ወደደን! በምን መጣ ወደኛ ሰፈር? መጣና ስሜን ይሸከማል፣ ያገለግለኛል። በኢየሩሳሌም ጀምሮ እስከ ዓለም ዳር ድረስ ሶስት የወንጌል ጉዞ ነው ያደረገው ጳውሎስ። 14 መጽሐፍ ነው የጻፈው። አሳዳጁ፣ ጨካኙ። የእግዚአብሔር ፍቅር ምክንያታዊ አይደለም፣ ከምክንያቱ ውጭ ነው። አዎ፣ ይህንን ስል አንዳንድ ሰዎች ኧረ ይላሉ። ደግሜ እላለሁ፣ በምክንያት አልተወደድክም፣ በምክንያት አይጠላህም። መጸለይ አቃተ ብሎ አይጠላህም። እርግጡን እነግርሃለሁ። በቃ church መምጣት አቁሟል፣ ፊቴን ላዙርበት አይልህም። Church ሳትመጣ እዛ መንደር ጭቃ ውስጥ የወደደ፣ ኦ ሃሌሉያ፣ ጠላት እያለ የወደደ፣ ጸሎት አልቻለም ብሎ፣ ወለም አለው ተሰናከለ ብሎ አይጠላህም። የወደዳቸውን እስከ መጨረሻ ነው የወደዳቸው። ጩኹና ባካችሁ አሜን በሉ። የእግዚአብሔር ፍቅር አንድ ዓመት አይደለም፣ ጊዜያዊ አይደለም፣ የበረታን ጊዜ አይደለም፣ የሰጠን ጊዜ አይደለም። የእግዚአብሔር ፍቅር በደከምንበትም ጊዜ አብሮናል። ዛሬ የምስራች እነግራችኋለሁ። ሰይጣን በድካማችሁ የሚከሳችሁ ካላችሁ ትወጣላችሁ። አሜን በሉ። ግድ የለም። ይሄ ፍቅር ነው የሚያወጣችሁ። ጡንቻችሁ ሳይሆን የወደዳችሁ ትዝ ሲላችሁ ትወጣላችሁ። Okay፣ ምክንያት የለውም። ያለ ምክንያት ነው የወደደን። ምክንያቶች ሁሉ በዚህ ፍቅር ፊት ሞገስ ያጣሉ። ስለዚህ ስለ ጾምክ ካልተወደድክ ጾም ያቃተ ቀንም አይጠላህም። አሜን አሜን። በጣም super መሆን ባቃተ ጊዜ የወደደህ አሁንም ደግሞ እንቅፋት ሲገጥምህ አይጠላህም። ዛሬም በፍቅር ቃሉ ይስብሃል። ኢየሱስ ይወድሃል። ሮሜ 5:8 ላይ እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን፣ እስቲ በሉት ከኔ ጋር። ይሄ እኮ በጣም የሚገርም ፍቅር ነው። Nature ኡ ምክንያታዊ አይደለም። ገና ኃጢአተኞች ሳለን፣ ቀጥሎ ምን ይላል? ክርስቶስ ስለኛ ሞቷል። ሃሌሉያ። ክርስቶስ ስለማን? ስለ እኛ። እግዚአብሔር ለኛ ያለውን የእርሱን ፍቅር ምን ይላል? ያሳያል። ኢየሱስ የሞተበት አጀንዳ መስዋዕት ሊሆን አይደለም። ኢየሱስ ለራሱ አይደለም መስዋዕት የሆነው፣ ስለኛ ነው። የኢየሱስ ሞት ምን ያሳያል? የእግዚአብሔርን ፍቅር፣ እግዚአብሔር ለእኔና ለአንተ ያለውን ፍቅር። ሃሌሉያ! እንዴት ሆነን ነው የሞተልን? ኃጢአተኞች ሳለን፣ ገና ጻድቅ ሳንሆን፣ ገና የጸሎት ሀሁ ሳንማር፣ church ይኑር አይኑር ሳናቅ፣ ብሉይ ኪዳንና አዲስ ኪዳንን ሳንለይ ኢየሱስ ሞተልን። ይሄ ምንን ያሳያል? እግዚአብሔር ለኛ ያለውን ምክንያት አልባ አጋፔ ፍቅር። ተወደናል። ዛሬ ልነግራችሁ ፈልጋለሁ፣ ይወዳችኋል። አሜን አሜን። ኃጢአተኛ እያለን ነው ኢየሱስ የሞተልን። ቶሎ ቶሎ ብዬ ልሂድ። እሺ፣ ሁለተኛ ይሄ የአጋፔ ፍቅር nature ኡ ምንድን ነው ስትሉ የመስዋዕትነት ፍቅር ነው። መስዋዕት የሚሆን ነው አጋፔ። ብዙ ፍቅሮች by the way ጥቅም ላይ focus ያደረጉ ሊሆኑ ይችላሉ። የአጋፔ ፍቅር ግን nature ኡ መታወቂያው ምንድን ነው ካላችሁኝ ስለ እኛ መስዋዕት የሚሆን ነው። በጣም የምወደው ቃል አለ። ነፍሱን፣ እስቲ በሉት ከኔ ጋር፣ ስለ ወዳጆቹ እስከ መስጠት የሚደርስ ከዚህ የሚበልጥ ፍቅር ለማንም የለም። Wow! በጣም በጣም የምወደው ቃል ዮሐንስ 15:13ን ማንበብ ትችላላችሁ። ምንድን ነው ያደረገው? ፍቅር እግዚአብሔር ከህዝቡ ያዘው። እግዚአብሔር ዓለሙን እንዲሁ ወዷል። ዓለም ሲባል እርግጠኛ ነኝ ፎቁን አይደለም የወደደው። ፎቅ ነው እንዴ የወደደው እግዚአብሔር? ዓለሙን ሁሉ እንዲሁ ወዷል ሲባል እግዚአብሔር plane ኑን አይደለም የወደደው፣ ዓለም ነዋሪውን ፍጥረቱን የወደደው ኢየሱስ ጌታ ነው። ስለዚህ ዓለምን የወደደው ወደደና አንድያ ልጁን ሰጠ ይለናል። ፍቅር መስዋዕትነት ይጠይቃል። በተለይ አጋፔ ፍቅር እግዚአብሔር የወደደን በመስዋዕትነት ነው። ልጁን ሰውቶ ነው ወዳችኋለሁ ያለን። በባዶ አይደለም እግዚአብሔር ወዳችኋለሁ ያለን። አሜን አሜን። ነፍሱን ስለ ወዳጆቹ እስከ መስጠት ነው እግዚአብሔር የወደደን። የእግዚአብሔር መስዋዕትነት ለኛ ተከፍሏል። እናንተ ሰዎች ተራ ሰዎች አይደላችሁ። ስራ ማግኘት አለማግኘት የእናንተ ልጅነት አያረጋግጥም። የእናንተ ልጅነት በመስዋዕትነት ነው የተረጋገጠው። ምን ተሰዋ? በግ አይደለም፣ ፍየል አይደለም፣ ዋኖስ አይደለም፣ አንድያ ልጅ። Wow! አንድያ ልጅ፣ መተኪያ የሌለው ልጅ እግዚአብሔር በመስቀል ላይ ስለኛ ገደለው ይላል መጽሐፍ ቅዱስ። ስለዚህ እንደዚህ አይነት ፍቅር ለማን አለው? መስዋዕትነት የሚከፈልበት ፍቅር። እስኪ ከኔ ጋር እናንብበው ይህንን ቃል፣ ዮሐንስ ወንጌል ምዕራፍ 15። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። Wow! ምኑን ስለ ወዳጆቹ? ኢየሱስ ክርስቶስ ሞቶ እኔ እንድኖር አደረገ። እባካችሁ ጩሁና አሜን በሉ።
ለዚህ ነው አንድ አባት ሲናገሩ እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ድንቅ ነው አሉ። እውነት እኮ ነው። ዓለምን ለመፍጠር እግዚአብሔር ሌላ ቴክኖሎጂ አልተጠቀመም። ቃል ነው ያወጣው። ይሁን አለ፣ ሰማይ ይሁን አለ፣ ሆነ። ምድር ትሁን አለ፣ ሆነ። ቃል ነው ያወጣው። ዓለምን ለማዳን ግን not only word፣ ቃል አይደለም፣ አስከፍሎታል። ያስከፈለው አንድያ ልጁን ነው። መተኪያ የሌለውን ልጅ ነው። ሃሌሉያ። አባ አባት ሆይ ስለምን ተውከኝ ብሎ በቀራኔው መስቀል ላይ ሲያምጥ አባት ፊቱን እስከሚያዞርበት ጊዜ ድረስ። ለምን መጽሐፍ ቅዱስ የእኛን ሁሉ ኃጢአት በእርሱ ላይ አኖረው ይላል። የጥል ግድግዳ በሱ ስጋ እንዲፈርስ ኃጢአታችንን ሁሉ በሱ ላይ አከማቸው። ወዳጆቼ ሆይ ከዚህ የሚበልጥ ፍቅር የለም። ከአጋፔ ሌላ ፍቅር የለም። መስዋዕት የሆነ ፍቅር፣ ሞቼ ኑሩ ያለ ፍቅር። ሃሌሉያ። ወዳጆቼ ሆይ ይሄ ምድር አይሞላም። እርግጠኛ ሆኜ ልንገራችሁ፣ ዛሬ ጾም ጸሎት አስይዛችሁ እናንተም ጾም ጸሎት ይዛችሁ የምትጸልዩበት ጉዳይ ነገ እጃችሁ ሲገባ እንደገና ሌላ ጥያቄ ደግሞ በራችሁን ያንኳኳል። እቺ ምድር ሞልታ አትሞላም። እኛ ልባችንን መጣል ያለብን ነገር ቢኖር ተወድጃለሁ። ኪሴ ቢሞላ ባይሞላ ይወደኛል። አሜን አሜን። ነፍሱን ነው የሰጠኝ፣ ልጁን ነው የሰጠኝ፣ መተኪያ የሌለውን ነው የሰጠኝ። ስለዚህ የኔ ቅራቅንቦና ቁስ በምድር ላይ ያሉ ልዩ ልዩ ማቴሪያሎች ልጅ መሆኔን እና አለመሆኔን confirm አያደርጉም። ልጅነቴ የተረጋገጠው መስቀል ላይ የገደለው ቀን ነው። አሜን። ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለኛ ሞተ። ይሄ ደግሞ የእግዚአብሔርን ፍቅር አሳየ። እንደሚወደኝ መስቀል ላይ ገሎት አሳየ። እሱ ሞቶ እኔ እንድኖር አደረገ። የምትክ ህይወት ነው የምንኖረው። ጎናችሁ ያለውን ምትክ አግኝተሃል በሉት። አሜን አሜን። አንድ ወዳጄ ሲናገር የሰማሁት ቃል ትዝ አለኝ። ምናልባት በጣም ወደ ወዳጄ ነውና አንድ ንጉስ ነበረ። በፍርድ በጣም የታወቀ ፍርድ ንጉስ ነው አሉ። እና እውነተኛ ፍርድ ነው የሚፈርደው። እሱ ችሎት ተቀመጠ ማለት ምንም ፍርድ አይዛባም። ከዕለታት አንድ ቀን የገዛ ልጁ በከባድ ወንጀል የሞት ፍርድ በሚያስፈርድ ወንጀል ተይዞ መጣ እና ሰው ሁሉ ጉድ እናያለን፣ እስቲ በልጁ ላይ የሞት ፍርድ ይፈርድ ይሆን አይፈርድ ይሆን ጉድ እናያለን እያለ አስሮት ልጁን ወደ ችሎት ይዞት መጡ እና የሰውየው case ተነበበ። ፍርዱ ደግሞ የሞት ፍርድ የሚያሰጥ ነው። አባት አየ ልጁን፣ የሚወደው ልጁ ነው። የመጣው ከባድ ኃጢአት ነው። ይሄ ፍርድ የሚያሰጠው የሞት ፍርድ ነው። ስለዚህ እዚህ ልጄ ላይ የሞት ፍርድ ፈርጄበታለሁ። ነገር ግን እኔ የእሱን ሞት እሞታለሁ፣ እሱ በነፃ ይለቀቃል። በሞት የተፈረደብን የጠላቶች የቁጣ ልጆች ነበር። ችሎት ፊት ጌታ ጋር መጣን። አዎ ይገባዋል ሲኦል፣ አዎ ይገባዋል ቅጣት። ቅጣቱን ግን እኔ ወስዳለሁ፣ እሱ በነፃነት ይኖር። ሃሌሉያ። ምትክ አገኘን የምንለው ለዚህ ነው። ሞታችንን ኢየሱስ በሕይወት ቀየረልን። ጳውሎስ እኔ አሁን አልኖርም፣ ክርስቶስ ግን በእኔ ይኖራል። ምን ማለት ነው? ተለዋውጠናል። እኔና ኢየሱስ ተለዋውጠናል። የኔን ሕይወት ወሰደልኝ፣ የእሱን ሕይወት ሰጠኝ። በነፃነት ልንኖር ኢየሱስ ክርስቶስ ነፃ አወጣን።
እናንተ ሰዎች፣ እናንተ ለከፈላችሁት ፍሪጅ እንኳን እንዴት ነው የምትጠነቀቁት? ለከፈላችሁት ቲቪ እንዴት ነው የምትጠነቀቁት? በጣም በሚገርም ሁኔታ ዋጋ ለወጣ ነገር በቤት ውስጥ ክብር አለው። እግዚአብሔር ዋጋ አውጥቶብናል። የእግዚአብሔር ፍቅር ባህሪ ምክንያት አልባ ነው። ሁለተኛ በመስዋዕትነት የተሞላ ነው የአጋፔ ፍቅር። ሶስተኛው ልናገር፣ ዘላቂ ፍቅር ነው። ይሄ ዘመን ያጣነው ነገር ዘላቂ ነው። በጣም ቅርብ ወራጅ በዝቷል፣ ታውቃላችሁ። ፌርማታዎች በዝተዋል። Church ቅርብ ወራጅ አለ። ይህንን ከስር ከስር ነው የምንናገረው፣ ታውቃላችሁ። ስራ ላይ ቅርብ ወራጅ አለ። ጸሎት ላይ ቅርብ ወራጅ አለ። ወደ አገልግሎት ዘርፍ ስትገቡ ቅርብ ወራጅ አለ። Continuity የለም። የዚህ ዘመን ተግዳሮት እኔ እንዳየሁት የተጀመረን ነገር ማስቀጠል፣ ዘላቂ ማድረግ በጣም challenge የሚያደርገው በዘላቂነት መሄድ ነው። ወረት የሚባል ነገር አለ። በጣም ክርስቲያኑ ዘንድ ጠላት የሚያጠቃው በወረተኝነት ነው። አገልግሎት ወረት፣ commitment ወረት፣ ጸሎት ወረት፣ አምልኮ ወረት። የሆነ ጊዜ በጣም መሬት የሚጠበን፣ የሆነ ጊዜ ደግሞ እንደ በጋ ቅጠል የምንረግፍ። No፣ ከእግዚአብሔር የተቀበልነው የጀመርነውን መጨረስ ነው። መጽሐፍ ቅዱስ በእናንተ መልካሙን ስራ የጀመረ ይላል። ጀማሪው እግዚአብሔር ነው። እንደሚቀጥለው እግዚአብሔር አምናለሁ። እናንተም ግን ከእሱ ጋር ተስማሙና ለመቀጠል ቃል ግቡ። የጀመረው ይቀጥለዋል። ያስጀመራችሁ ጸጋ ይሰጣችኋል። እናንተ ግን እሺ በሉ። አሜን አሜን። አንዳንድ ጊዜ church መሄድ ራሱ ተራራ የሚሆንባችሁ ከሆነ ጠርጥሩ። መንፈስ የሚከበው እንዲህ እያደረገ ነው። በፍጹም መምታት አለባችሁ። እዛ አይቼ እኮ እባክህ ሙቀት ነው፣ ግድ የለም፣ እዚህ ሙቀት ውስጥ የምትካፈለው ህይወት አለ። አንዳንድ ላይመች ይችላል። Privacy ያችሁ ላይጠበቅ ይችላል። Church የምንመጣው ለዚህ ለዚህ ብቻ አይደለም። ከዛ ወጥተን የሞተልንን፣ ምትክ የሆነልንን፣ የወደደንን የምናከብርበት ቦታ ነው። ኧረ ተው፣ ኢየሱስ ክርስቶስ በረት ነው የተወለደው። የማይመጥነው ቦታ ነው የተወለደው። አሜን። ስለ እኔና ስለ አንተ ሲል ከሰማይ ክብሩን ትቶ even ምን አለ ቤተ መንግስት ቢወለድ በረት። አጋፔ ፍቅር nature ኡ ምን እንደሆነ ታውቃላችሁ? ዘላቂ ነው። ትንቢተ ኤርምያስ 31 ቁጥር 3 ላይ በዘላለም ፍቅሬ ወድጄሻለሁ። እስቲ አሜን በሉ። እስቲ በዘላለም ፍቅር ነው የተወደድኩት በሉ። የወደዳቸውን እስከ መጨረሻው ድረስ በዘላቂነት ወደዳቸው። በአዲስም በብሉይም ኪዳን የእግዚአብሔር ፍቅር nature ኡ ምንድን ነው? ዘላቂ፣ የማይቋረጥ፣ shake የማያደርግ፣ የማይፈርስ ፍቅር፣ አቋሙን የማይቀይር ፍቅር፣ ዘላቂ ፍቅር። አጋፔ ፍቅር ዘላቂ ፍቅር ነው። ይሄ ፍቅር የምንቀበለው ብቻ አይደለም፣ የምንኖርበት ፍቅር ነው። ዮሐንስ 15:9 ላይ ምን ይላል? በፍቅሬ ኑሩ። በማን ፍቅር? በእኔ ፍቅር አለ ኢየሱስ። 15:9 ዮሐንስ። በፍቅራችሁ ካለ የእናንተ ፍቅርማ ዘር ይመርጣል፣ የእናንተ ፍቅርማ ቀለም ይመርጣል፣ ዲግሪ ይመርጣል። የእናንተ ፍቅር አለባበስ፣ style፣ ቋንቋ ይመርጣል። እንትና ይመቸኛል፣ እንትና አትመቸኝም ይላል። የኔስ ፍቅር አንዱን ከአንዱ አያገልም፣ ዘር ጎሳ ውስጥ አይገባም፣ የሀገሬ የወንዜ አይልም። የኢየሱስ ፍቅር አጋፔ ፍቅር ነው። ቤተ ክርስቲያን ዘንድሮ challenge የምትደረገው በክርስቶስ ፍቅር ከመኖር ይልቅ ሰዎች በራሳቸው ፍቅር ይኖራሉ። No, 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 no። የሚያኖረን ቤተ ክርስቲያን ውስጥ የኢየሱስ ፍቅር ነው። የዘር ፍቅር አያኖረንም። የሀገር ልጅ ፍቅር አያኖረንም። ቁርጡን እንወቅ። አሜን፣ አሜን፣ አሜን። የ style ወይም የጓደኞች ፍቅር አያኖረንም። አንዳንድ ሰዎች ደስ ይላሉ። በቃ ቋንቋቸው ራሱ of course yes ምናምን እያሉ ቋንቋቸው ራሱ ጓደኛ ሲሆኑ English ራሱ ሚዲያውን ይገዛል። ደስ ይላል። አንዳንድ ሰፈር ደርሳችሁ ታውቃላችሁ? አንዳንድ የሆነ ማህበር ላይ ሲያወሩ ራሱ ቋንቋቸውን ሰምታችሁ አትሰሙትም። ይገርማል። ያስጫን ነው ይልሃል። ምን እንዳስጫነው መድኃኒዓለም ይወቅ። አንተ ምንድን ነው upload እና download ነው ቶሎ ትዝ የሚልህ፣ እነሱ ግን ያስገባ ነው ይለዋል። ምንድን ነው ቋንቋ አላቸው፣ ሰፈር አላቸው። እውነት ነው። ሰው ከስራ ባለሙያ ጋር ከመስሪያ ቤት ሰው ጋር በአንድ ቋንቋ ሊናገር ይችላል። ሆን ብሎ ግን ያን መሰረት አድርጎ ፍቅር ከመሰረተ፣ በተለይ ጴንጤ ሆኖ ያንን based አድርጎ ህብረት ከጀመረ ይሄ የኢየሱስ ፍቅር አይደለም። የኢየሱስ ፍቅር ምክንያታዊ ብቻ አይደለም፣ ከምክንያት ውጭ ነው። ደም ፈሶለታል ብዬ ነው የምቀርበው። እስቲ አሜን በሉ እባክህ። እንደኔ የእግዚአብሔር ልጅ ነው ብዬ ነው የምቀርበው። ያዋጣኛል፣ ከሱ ጋር ብውል ጥሩ ነው፣ ፎቶ ብለቅም ጥሩ ነው ከሱ ጋር ብዬ አይደለም። የአባቴ ልጅ ነው። የኢየሱስ ፍቅር ምልክት አለበት።
አንዳንድ ህብረት ቦንዱን መስበር አለብን። ገብቷችኋል? ለሁሉም access የሚደረግ ህብረት ነው መፍጠር ያለብን። መካከለኛ ወይም ደግሞ ዝቅተኛ ኑሮ ላይ የሚኖሩ ሰዎች መጥተው ህብረት የማያደርጉት ህብረት ከመሰረትን የኢየሱስ ህብረት አይደለም። የኢየሱስ ፍቅር ታች የሚወርድ ነው። ከቀራጮች ጋር ይውል ነበረ። ማን ይውላል? ፈሪሳውያንን የሚያበሳጨው አይደል እንዴ? እንዴት ነው አብሯቸው የሚውለው? አንዲት ሴት ፈልጎ ሰማርያ ድረስ ይሄዳል። በኢየሱስም የክርስቶስ ፍቅር ልዩ ነው። ሰው ጀርባ የሚሰጣቸውን እነ ዘኪዎስን ዛሬ በቤትህ እውላለሁ ይላል። አረ ጩኹና አሜን በሉ። ቀራጭ አረመኔ የተባለውን፣ አይሁድ ዓይንህን ላፈር የሚለውን ዘኪዎስ፣ ዘኪዎስ ሆይ ዛሬ ባንተ ቤት እውላለሁ ይላል። አረ ከዚህ የሚበልጥ ፍቅር ለማንም የለውም። ጩኹና አሜን በሉ። በፍቅሬ ኑሩ። ምን አይነት ፍቅር? ዘር፣ ቀለም፣ ሁኔታ የማይመርጥ ፍቅር። ቤተ ክርስቲያን መስበክ ያለባት ፍቅር ይሄንን ፍቅር ነው። አጋፔ ፍቅር። Church የሚያስፈልገን አጋፔ ፍቅር ነው። ያለ ምክንያት መዋደድ፣ የኢየሱስ ልጆች ነን ብለን መዋደድ፣ ፍቅሩ ልባችን ውስጥ ፈሷል ብለን መዋደድ። የሚሰጠኝ ጥቅም አለ ብዬ አይደለም። አሜን አሜን። ሁሉንም በእኩል ዓይን መውደድ፣ ይሄ የኢየሱስ ፍቅር ነው። ድሆችን ማሰብ የኢየሱስ ፍቅር ነው። ዝቅ ያሉትን መጠየቅ የኢየሱስ ፍቅር ነው። ወዳጆቼ ወደዚህ መመለስ አለብን። ዝም ብለህ አሁን የእግዚአብሔር አሜን አሜን ብለስ በቃ ተወድጃለሁ ብቻ አይደለም፣ ተዋደዱም ብሏል ኢየሱስ። ዮሐንስ ቅድም ባነበብኩላችሁ እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ? ተዋደዱ። እኔ እንደወደድኳችሁ ምን ሰርተህ ወደድክ? ምንም። ስለዚህ ወንድምህንም እንዲሁ ውደደው፣ ስለሚጠቅምህ ውደደው። አንድ ላይ መንግስተ ሰማያት ስለምትገቡ ውደደው። ከጎንህ በመሆኑ ሞገስ ስለሆነ ውደደው። ገንዘብ ይኑረው አይኑረው እሱ ሌላ ጉዳይ ነው። ደም ግን አለው። የእግዚአብሔር ልጅ ነው። መንግስተ ሰማያት ገብቷል። የእግዚአብሔርን መንግስት አብረህ ትወርሳለህ።